ኡፍ፣ ግቢ ግቢ ግቢ። እህት ጀሚሌን እንዴት እንደማመልጥ ምንም አላውቅም። 500,000 ሊሬ እስከ ነገ ያስፈልገናል። አለበለዚያ መዲ ከእስር ቤት መውጣት አይችልም። እንዴት ነው የምነግራት?
ልትነግሪያት አትችይም። ግን 5,000 ሊሬ በዚህ ሰዓት ከየት እናመጣለን? ይህ ቀልድ ነው እንዴ? እይ፣ ስለዚህ ነገር ከነገርናቸው በቃ መናገር የለብንም። ከነገርናቸው ይበልጥ እንዲያብዱ ማድረግ አስፈላጊ አይደለም ዘይነብ።
እንዴት ነው የማልነግራቸው? ኑ ቡሴን ላገኛት እንደሄድኩኝ ያውቃል። አሁን መጥቶ ምን እንደተነጋገርን መጠየቁ አይቀርም።
አምላኬ ሆይ፣ ለዛ ነው ጀሚሌ ከጠዋት ጀምሮ ስትፈልግሽ የነበረችው። ዘይነብ የት ናት? ዘይነብ የት አለች? አልመጣችም ስትል ነበረ።
ክብሪት ይሄንን ከሰማች በጣም ነው የምታዝነው በእውነት።
እሺ፣ ለዚህ ቤተሰብ የምትችይውን ነገር ሁሉ አድርገሻል። እንደውም ከአቅምሽ በላይ ነው ያደረግሽው አይደለም እንዴ ዘይነብ? እሺ፣ አሁን በድጋሚ አደጋ ላይ ነን እና እርስ በርስ እንደጋገፋለን እና ቁስላችንንም እንተካከማለን። ግን እባክሽ አንቺ ተረጋጊ፣ ጠንከር በይ። ሁሉም ነገር በጊዜው ያልፋል።
እሺ፣ ጀሚሌንና ሌሎቹንም ጠሪያቸው፣ አናግራቸዋለሁ።
እርግጠኛ ነሽ?
አዎ አናግራቸዋለሁ፣ እርግጠኛ ነኝ።
እሺ በቃ ኡፍ።
እሺ።
እትዬ ሱልጣን ለምንድን ነው በድንገት ስራዋን ያቆመችው? ምንም አልገባኝም። የእነሱ እዚህ ቤት መገኘት ለቤተሰባችን ጥሩ ነበር አጎቴ። እነሱ እዚህ ከመጡ ጊዜ ጀምሮ ቤታችን ሞቅ ደመቅ ብሏል አይደለ እንዴ?
ከዚህ በላይ መቋቋም አልችልም። ከሩቅ አገር ታውቃላችሁ፣ እኔ የመጣሁት ለእናንተ ብዬ ነው። እህታችሁ እዚህ መታ ግን እናንተ ባዳ ሰዎችን ቤተሰብ እያላችሁ እኔ እህታችሁን አግላችሁኛል። እኔ እንደ ቤተሰብ ልሆንላችሁ አልቻልኩም። ቤተሰብ ላደርጋችሁ አልቻልኩም። በጣም ይቅርታ አድርጉልኝ።
እህቴ ባክሽ፣ እዚህ ቤተሰብ ውስጥ ጉልላታችንን የምትሞይ አንቺ ነሽ እኮ። ተይ እንጂ እንደዚህ አትሆኚ። ተይ እንደዚህ አትሆኚ፣ በእናትሽ ተይ ባክሽ።
አንቺ እኮ ንግሥታችን ነሽ። እንዴት ከአንቺ የሚበልጥ ይኖራል?
ኦዝላም ልጄ፣ ልጅ እያለሽ በፍቅር መደነቅን ሁሌም ትይሽ ነበር። ግን እነሱ እንዳሉት የዚህ ቤተሰብ ንግሥት እንደሆንሽ አትርሽ። ለእኔ እናቴ ማስታወሻ ነሽ።
በሉ በሉ፣ ጽዋችንን እናንሳ።
መልካም ማዕድ። አሁን ደህና ነሽ? የወይዘሮ ናርሚን ጉዳይ ዛሬ ከሰዓት ተጠናቋል። የሚቀጥለው ሳምንት ቤታቸውና ገንዘባቸውን ያገኛሉ።
ደስ ይላል። እውነት ጥሩ ዜና ነው። መቼም ደስ ብሏቸዋል።
አይ እስካሁን ምንም አልነገርኳቸውም። በአካል ልነግራቸው ነው የምፈልገው።
ለምንድን ነው መረጃ ልክ እንደ ፖስታ አድራሽ በእጃቸው የምትሰጣቸው? ለሌላው ሰው እንደምታሳውቀው ሁሉ ለእነሱ ማሳውቃቸው። ይሄውልህ ከሙያ ስነ ምግባር ውጭ እየሰራ እንደሆነ ታውቀዋል አይደል ባሪሽ? እንደዛ ነው።
እንደዚህ ያለ ዜና ማዘግየት የለብህም። ሴቶቹም እኮ ናርሚንን ገንዘቧን አግኝታ ሩዝ እየቀቀሉ ከሚበሉት ለየት ያለ ምግብ ጠረጴዛው ላይ ለማቅረብ እየተጠባበቁ ነው። እባክህን ዜናውን አሁኑን አብስራቸው።
ወይዘሮ ሱልታና ናት።
አዎ።
ስኳር መቀነስ ያለብን ይመስለኛል፣ እየበዛ ነው።
ባሪሽ።
ወይዘሮ ናርሚን አስደሳች ዜና አለኝ። በአካል ልነግርሽ ፈልጌ ነበር፣ ግን እንደዛ አልሆነም። እንግዲህ
አንዴ ቆይማ፣ ጉዳዩ በቃ እንዴ?
አዎ፣ ዛሬ ጉዳዩን ጨርሼዋለሁ። የሚቀጥለው ሳምንት ሪል ስቴትሽንና ገንዘብሽን ይመልስልሻል። የዓለም ያደርግልሽ።
እኔ በጭራሽ አላምንም ባሪሽ፣ እኔ አላምንም። ያላንተ ይህ አይሳካም ነበር። እውነት ዛሬ የፌሽታ ቀን ነው። ደስታውን እናከብረዋለን። አንድ ቀን እንድትሰጠኝ እፈልጋለሁ። ምን ታስባለህ? አይሆንም እንዳትለኝ።
ደስ ይለኛል።
በጣም አመሰግናለሁ።
እንዴት ደስ የሚል ነገር ነው!
ሴቶች አሁን ድህነት አበቃ፣ ድህነት አበቃ። ነይ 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 ነይ።
በጣም ደስ ይላል ወይዘሮ ናርሚን፣ በጣም ደስ ይላል። በጣም ደስ ይላል።
አብረን እናጠፋዋለን እንጂ አብረን ነው የምንጠቀምበት። አብረን ኑሯችንን እናሻሽልበታለን። ቦስፈረስ ባህር ዳርቻ ጋር ቤት እንገዛለን። ከዛ ከቦስፈረስ ፊት ለፊት ጠረጴዛችንን አስቀምጠን አየራችንን እየተቀበለን እንዝናናለን። ከዚህ መንደር እንወጣለን። ከዚህ ቤት እንወጣለን።
እኔ እዛ ምን ላደርግ ነው ወይዘሮ ናርሚን? ለአመታት እንደዛ ያሉ ቤቶች ውስጥ ሰራ እንደነበር ታውቂያለሽ። እዛ ለመኖር አልችልም። ምንም አታስቢ፣ እኔ እዚህ እሆናለሁ። እናንተ ሂዱ።
አይ ሳኪኔ፣ አብረን ነው የምንሄደው። እንዴ ምን ነካሽ?
ወይዘሮ ናርሚን አንቺ ሂጂ፣ እኔና ዘይነብ እየመጣን እንጎበኝሻለን።
ዘይነብ ከኛ ጋር የምትመጣ መስሎኝ፣ የምታውቀው አካባቢ ስትሆን ሰላሟን ታገኛለች።
ልጄ ያንን አካባቢ ጥላ ወደ እኔ ደሳሳ ጎጆ መጥታለች። ለምንድን ነው አሁን ተመልሳ ወደዛ የምትገባው?
ችግሩ አይደለም። እኔ የአካባቢው ድባብ ነው ያልኩት። እዛ ደስተኛ የምትሆን ከሆነች ታያት።
እዛ ያለው ድባብ ንገሪኝ እስቲ። ቆይ ምን ችግር አለበት ወይዘሮ ናርሚን? ዘይነብ አሁን ባለችበት አካባቢ ደስተኛ ናት።
እሺ እንግዲህ እኛ ብዙም አንከራከር፣ እሷ ትምረጥ። አላውቅም፣ ግን በእርግጠኝነት ከእኔ ጋር ነው የምትመጣው። አንዳንዴ እየመጣች ትጠይቅሻለች። ስለዚህ ብቸኝነት አይሰማሽም። ማለቴ ቆይ እኔ ልክ አይደለሁም?
ዘይነብ።
እሺ ዘይነብ፣ ምንድን ነው የተፈጠረው?
ዘይነብ፣ ከጠዋት ጀምሮ መጠበቅ አቅቶን ነበረ። ምን ተፈጠረ ንገሪን። ቡሴን ምን አለችሽ? ትክክለኛውን ቃል እንዲሰጥ አሳምነዋለሁ አለችሽ?
እሺ የምትፈልገው ነገር ካለም እንሰጣታለን። ችግር የለውም። መጠኑ ምንም አያሳስብሽ። ብቻ እሱ ከእስር ነፃ ይሁን።
አዎ የምትፈልገው ነገር አለ።
እሺ የምትፈልገውን ሁሉ ምንም ሳናጓድል እንሰጣታለን።
ደሞዝ አለኝ፣ ያስቀመጥኩትም ትንሽ ገንዘብ አለ። ስለዚህ ችግር የለውም። ምንም አታስቢ ዘይነብ።
ወይዘሮ ናርሚን፣ እስቲ ዘና ብለን ቡና እንጠጣ እንደሆነ እናያለን።
አክስት ሳኪኔ ደህና ነሽ? ችግር አለ እንዴ?
የናርሚን ገንዘብ የተረገመ ይሁን። ቡና፣ የቅንጦት ህይወት፣ ሀብት፣ የትኛውም ነገር ለእኔ ስል ገደል መግባት ይችላል። ገባሽ?
እሺ፣ ግን የቡናው ዱቄት ምን አደረገሽ? ነይ እንቀመጥና እናውራ። ነይ እባክሽ አረፍ በይ፣
ትክት ብሎኛል። የእውነት በቅቶኛል።
ተቀመጭ።
በቃ አንገሽግሾኛል። ያው ገንዘቧን ስላጣች ወደ ቀልቧ የተመለሰች መስሎኝ ነበር፣ ግን ሴትየዋ ዝም ብላ ጊዜ ስታጠፋ እንደነበር ነው የተረዳሁት። ስሚያት እስኪ፣ እሷ ዘይነብን ይዛ ወደ ቄንጠኛ ኑሮዋ እንደምትመለስ ነው የነገረችኝ እና እንዳልከፋ እየመጣች ትጠይቀኛለች። እውነት ሴትየው እኔን ለማሳበድ ቆርጣ ተነስታለች። ኤሚኔ፣ ለአንቺማ በደንብ ይስማማሻል። ሰው ቤት መኖር ምን ማለት እንደሆነ አታውቂም።
እሺ አክስት ሳኪኔ እባክሽን ተረጋጊ።
ሁል ቀን ከእሷ ጋር መወዳደር፣ ሁሌም በእሷ መበለጥ ምን አይነት ስሜት እንዳለው አታውቂም ኤሚኔ፣ አታውቂም። እኔ ሁሌም በእንደዚህ አይነት ስሜት ውስጥ ኖሬያለሁ። ከባድ ነው። በጭራሽ ካሁን በኋላ ከእሷ ጋር መኖር አልፈልግም። ስልችት ብሎኛል። በቃ አልችልም ኤሚኔ፣ አልችልም። በቃ
አላውቅም። እሺ
አንቺም እኔን ትተሽ ከእሷ ጋር አብርሻት ነው የምትሄጂው አይደል? ሁሌም ይሄንን እገምት ነበር።
አክስት ሳኪኔ፣ ይህ ቤታችን ነው። የእኛ የራሳችን ቤት ነው። ይህን ቤት አብረን ነው ሙሉ ያደረግነው። አክስት ሳኪኔ፣ ሁሉንም ነገር አብረን ተባብረን ያደረግነው። እዚህ ቤት ውስጥ ብዙ ትዝታዎች አሉን። ታዲያ ቆንጆ ቤት እያለ ለምንድን ነው ወይዘሮ ናርሚን ቤት የምንሄደው? ይኸውልሽ ሶስታችን እዚህ ቤት ውስጥ እንሆናለን። እሺ
እንደሱ ነው የኔ ኤሚኒ፣ የኔ ብልህ ልጅ። ግን ምን ላደርግ ነው? ይህቺ ሴት ዘይነብን ይዛት፣ ይኸውልሽ የኔ ልጅ ወደዛ ቤት ብትሄድስ? ከዚህ ቀደም ያለችው ነገርም ነበር። ያለችው ነገር ምንም አልገባኝም ነበር። እንግሊዝ ሀገር ነው ማስተርስ ነው ያለችኝ። ምንድን ነው?
ማስተርስ?
አዎ ማስተርሷን እንድትማርና ወደዛ ብትልካትስ? ኢስታንቡል ቆይ ካልኳት ባርሽ የሚባል አደጋ አለ። ባርሽን አይተሸዋል አይደል? ዘይነብ ለመህዲ ጥብቅና እንደቆመችለት አውቆ እራሱ ከስራው አባረራት። ስለዚህ ከእሷ ፍቅር ይዞታል ማለት ነው። አየሽ፣ አንቺም ብትሆኚ አልካድሽም። አሁን ደግሞ የአቶ ባሪሽ ቤተሰቦች እኔን ሊወዱኝ አይችሉም። በድጋሚ ሳኪኔ ከቤተሰብ አባልነት ትገለላለች ማለት ነው። ገንዘባቸው የተረገመ ይሁን እውነት።
አክስት ሳኪኔ እባክሽ እንደዚህ አትሁኚ። ተይ፣ እንደዚህ ያለ ነገር የለም። ረጋ በይ እንጂ። ቆይ ለምንድን ነው ዝም ብለሽ የምታለቅሺው? እባክሽን።
ኤሚኔ የኔ ውድ እባክሽ ውሃ ሰጪኝ እባክሽ። አፌ በጣም ድርቅ ብሏል ይህን ሁሉ ነገር ስለፈልፍ።
እሺ እሺ፣ በቃሽ፣ አሁን አቁሚ። እንዴት እንደዛ ታስቢያለሽ? እንኪ።
500,000።
500,000፣ 500,000 ሊሬ፣
500,000 ሊሬ፣
500,000 ሊሬ። እቺ ሴትዮ እብድ ናት ወይስ እየቀለደች ነው? ቆይ ግን የምሯን ነው? 500,000 ነው የጠየቀችን። ምን ማለት ነው እሱ? 500,000! ይሄ እኮ ለእኛ በጣም ብዙ ነው። ፈጣሪ ሆይ፣
ከየት አባታችን ልናመጣ ነው? እሺ አለቀልን በቃ።
እና ለዚች ሴት 500,000 ሊሬ ለመስጠት ስለማንችል መህዲ ላልሰራው ወንጀል እስከ 30 ዓመት ድረስ ሊፈረድበት ነው። 30 ዓመት ከኛ ከቤተሰቡ ከህይወቱና ከሁሉም ነገር ተለይቶ ሊኖር ነው።
እመኚኝ እህቴ፣ ላሳምናት ሞክሬያለሁ፣ ለምኛታለሁ ሁላ፣ ግን ገንዘቡን እንድሰጣት ብቻ ነው የምትፈልገው። እኔስ ምን ላደርግ? እሺ።
30 ዓመት ምን ማለት ነው? 30 ዓመት ይሄ እኮ ልክ የሞት ፍርድ ነው። ከዛ በኋላ ሲወጣ ምን ሊፈጠር ነው? ለእሱ በጣም ከባድ ነው የሚሆነው። ሁሉም ነገር የተለየ ነው የሚሆነው። ይህንም በጭራሽ አይሆንም። ኑ ገንዘቡን እንፈልግና ለሴትዮዋ ገንዘቡን እንሰጣታለን። እድሜ ልኬን ድንጋይም ቢሆን ተሸክሜ ያንን ገንዘብ መልሳለሁ። እባክህ ከሆነ ቦታ እንበደር።
አምላኬ ወይ ውይ፣ ልጄ ሙጅጋን ያለ አባቷ ልታድግ ስለሆነ ነው ማዘን ያለብኝ ወይስ መህዲ እስር ቤት ስለሚቆይ ነው?
እሺ እሺ እሺ፣ በቃ አቁሚ፣ ተረጋጊ። ቀስ ብለን እናስብበታለን። በቃ
ገንዘቡ ማግኘት አለብን። በሆነ መንገድ ልናገኘው ይገባል። ወይም ለፍርድ 3 ወር እንዲሰጡ መጠየቅ አለብኝ።
በ3 ወር ውስጥ መህዲ ምን ሊሆን እንደሚችል አስበው። ቬሲ ዝም ብሎ አይተወውም። በ3 ወራት ውስጥ ምን እንደሚያደርገው አይታወቅም። ዳኛው የመጨረሻውን ውሳኔ ቢያስተላልፍ ምን ሊሆን ነው? አምላኬ ሆይ፣ ወይኔ አምላኬ፣ ፈጣሪ እርዳኝ። አምላኬ በአንተ እጅ ስር ነን። ማንም የቀረን ሰው የለም። እባክህ መልካም ነገርን አሰማን።
ተረጋጊ፣
እባክህ እባክህን፣ እባክህ ፈጣሪ
ተረጋጊ ጀሚሌ፣ በቃ
ምህረትን አውርድልን። ዜነብ፣ የዛችን ሴት አድራሻ እባክሽ ንገሪኝ። እኔ ሄጄ እለምናታለሁ።
አይ
እግሯ ስር ወድቄ ቢሆን እለምናታለሁ። እባክሽ ንገሪኝ።
ያቺ ሴት እንደ ማንኛውም አይነት ሰው አይደለችም እህት ጀሚሌ። እኔ ላሳምናት አልቻልኩም። በጣም ብዙ ነው የለመንኳት።
እኔ እችላለሁ። አድራሻዋን ብቻ ስጭኝ፣ እኔ አሳምናታለሁ።
ጀሚሌ፣ ጀሚሌ አቁሚ። ነገሩን አንዴ ተረጋጊና አስቢበት። እንዴት ነው ልታሳምኛት የምትችይው? ሴትዮዋ እንደሆነ እብድ ናት። ለዓመታት ፍቅረኛዋ እስር ቤት እንዲሆን አሳልፋ ከሰጠችው ለመሪ እንዴት ነው ልታስብ የምትችለው? ተረጋጊ።
ሳባሽ፣ አንድ ነገር ላወራ እፈልጋለሁ። በድርጅት ውስጥ ይበልጥ ተሳትፎ እንዲኖር እፈልጋለሁ። እንድትመጣና በራስህ ስም የክስ ጉዳዮች እንድትይዝ እፈልጋለሁ።
እንዴት? ይሄ ደግሞ ኬት መጣ?
ይኸውልህ አንተ ጠበቃ ነህ፣ ግን አንድም ቀን ፍርድ ቤት ገብተህ አታውቅም። አንተ ደግሞ ከዛም በላይ ማድረግ አቅም አለ፣ እተማመንብሃለሁ። ከምንም በላይ ደግሞ እዚህ ቤት ውስጥ እንድትውል አልፈልግም። ወጣ ብለህ እንድትመለስ እፈልጋለሁ።
እሺ ባሪሽ፣ ጠበቃ ነህ፣ ግን አንዴም ፍርድ ቤት ገብተህ አታውቅም ነው ያልከኝ ልበል? እሱን የምወስነው እኔ ነኝ። ነገ ጧት እሄዳለሁ።
የመህዲ ጉዳይ ላይ
አዎ፣ የእሱ ጉዳይ ላይ ተሳትፌያለሁ እና ዘይነብን እዛ ብቻዋን ልተዋት አልፈልግም።
ስለዚህ ለመጀመሪያ ጊዜ አንተ እንደፈለግከው ፍርድ ቤት እገባለሁ።
ደንበኛችን ሟች በኪር ኢስቺል ተከሳሽ መህዲ ካራጃ ባደረሰበት ጉዳት ምክንያት ሆስፒታል ውስጥ ሕክምና ሲደረግለት ቆይቶ ሕይወቱ አልፏል። ስለዚህም በአገሪቷ የወንጀለኛ ሕግ መቅጫ መሰረት ተከሳሹ የነፍስ ማጥፋት ወንጀል ስለሰራ ተገቢው ቅጣት እንዲሰጠው እንጠይቃለን። በተጨማሪም የተከሳሽ ጠበቃ ፍርድ ቤቱን መረጃ ለማሰባሰብ የተወሰነ ጊዜ ጠይቃ እንደነበረ እናውቃለን። ግን አመጣለሁ ያለችውን አዲስ መረጃ ፋይል ውስጥ እንዳልተካተተ አይተናል። ይሄ ደግሞ ተከሳሹ ወንጀለኛ መሆኑን ያሳየናል።
ክቡር ፍርድ ቤት፣ በኪር ኢስቺል ከመሞቱ በፊት አንድ የግድያ ሙከራ ተደርጎበት ነበር። ቃሉን በሚሰጥበት ምሽት መሞቱ ጥርጣሬ የሚያስነሳ እንደሆነ ለማስገንዘብ እፈልጋለሁ።
መቀጠል ትችያለሽ።
በተጨማሪም አደጋው የተፈጠረ ቀን እስር ቤት ውስጥ ያሉ ካሜራዎች በሙሉ ጠፍተው ነበር። እንዴት ሁሉም የጥበቃ ካሜራዎቹ በዛ ቀን ሊበላሹ እንዴት ይችላሉ? ማለቴ የዛን ቀን ቅጂ ለማግኘት አልቻልንም። በአሁኑ ሰዓት ላይ መህዲ ካራጃን ወንጀለኛ አድርጎ ሊመሰክርበት የሚችል ብቸኛው ምስክር
አሁን ተቀመጡ። በድጋሚ ቃልን መስጠት ትችላለህ። ወደፊት ና።
እሺ ክቡር ዳኛ።
ከዛስ?
ክቡር ዳኛ፣ ሕሊናዬ በጣም እረፍት ነስቶኛል። እውነታው ከዚህ በፊት አቶ መህዲ ቃሉን እንደሰጠው ነው ክቡር ዳኛ።
በቨይሲ የታር አነሳሽነት መሰረት ሟች በኪር ኢስችል መታጠቢያ ቤት ውስጥ አድፍጦ በመጠበቅ ሊወጋው ሞክሮ ነበር። እኔ እንደ ተጠባባቂ ኮሪደሩ ጋር ተደብቄ ነበር። መህዲ በኪርን ከተከላከለ በኋላ ጥበቃ ለመጥራት ሲወጣ አላየኝም። ከተደበቅኩበት ወጥቼ የቨይሲ የታርን መጠባበቂያ ትእዛዝ ፈጸምኩት።
ከዛስ?